ቅያም ሌይል፣ የሌሊት ሌሊት መቆም፣ ሰዎች ገፍላ መዘናጋት ውስጥ ባሉበት ያማረ ፍራሽ ውድ ባለቤቱን ወይም ውድ ባለቤቷን ትቶ አላህ ፊት መቆም፣ የምትጣፍጥ ሁኔታን ትቶ ሁለት ረክዓም ብትሆን 5 ደቂቃ 10 ደቂቃ ኸልቁ ሁሉ በዘነጋበት ሰዓት ያችን ድብቅ ሌሊት ተጠቅሞ እሱ ፊት መቆም እንዴት ያለ ክብር መሰላችሁ ወንድሞች! አላህ ለዚህ ክብር ያብቃል። ቅያሙ ሌይል ሸረፉ ልሙእሚን ብለዋል ነቢ ስ ሰለም። የሙእሚን ክብሩ ነው፣ ክብር ነው። በቃ አላህ የሚወዳቸውን ባሮች ብቻ ነው እዚች ቦታ የሚያቆመው። ይህን አይነት ወንጀለኛ አይቆምም። እሱ ለወደደው ለሚጥሩ ሰዎች የሚሰጠው ትልቅ ፈድል ነው፣ እናየዋለን። አላህ ስብሓነሁ ወተዓላ ሷሊሖችን ሲያወድስ ሙሕሲኖችን አሳማሪዎችን ሲገልጽ ምን አለ? ካኑ ቀሊለን ሚነ ለይሊ ማ የህጀዑን፣ ከሌሊት ትንሽን እንጂ አይተኙም። በሌላ አተረጓጎም ከሌሊት ትንሽንም አይተኙም ተብሏል። ላኢላሃ ኢለላህ። ከሌሊት ትንሽን እንጂ አይተኙም ወይም ከሌሊት ትንሽንም አይተኙም። ሌሊቱ ኸላስ እሱ ጋር ነው የሚያሳልፉት። ካኑ ላ የናሙነ ለይለተን ሐታ ሰባሕ፣ እስከ ንጋት ድረስ አይተኙም ነበር። ሌሊቱ የነሱ ብርቅ ሰዓታት እነኛ የሌሊት ሰዓታት ናቸው። ልመና የሚሰማባቸው፣ አላህ ስብሓነሁ ወተዓላ ባሮቹን هل من مستغفر فأغفر له፣ ማን ነው ማረኝ የሚል የምምረው? ማን ነው ስጠኝ የሚል የምሰጠው? ማን ነው ምራኝ የሚል የምመራው? ቀን ሲወነጅለኝ ውሎ አሁን ሌሊት የሚለምነኝ ማን ነው ብሎ አላህ የሚጠይቅበት ነው ባሮቹ። ወለዚነ የቢቱነ ሊረቢሂም ሱጀደን ወቅያማ፣ ቆመው ሱጁድ አድርገው ሌሊቱን የሚያሳልፉ ናቸው ብሎ አላህ ያወድሳቸዋል። ተተጃፋ ጅኑቡሁም ዐኒል መዳጅዕ የድዑነ ረበሁም ኸውፈን ወጠመዐን ወሚማ ረዘቅናሁም ዩንፊቁን ይላል አላህ። ጀርባቸው ከመኝታቸው ትራራቃለች አለ አላህ። ይነሳሉ፣ ከዛ ከሞቀ ፍራሻቸው ይነሳሉ። ኢንሻአላህ ዛሬ ሌሊት እንሞክረው በአላህ ፈቃድ ኢንሻአላህ። አላህ ደግሞ ያገራልናል ኢንሻአላህ። ከሰላት ፈጅር ሰላት በፊት 45 ደቂቃ አንድ ሰዓት ቀድሞ መነሳት ማለት እኮ 15 ደቂቃ ውዱ ብናደርግ 30 ደቂቃ ወደ አላህ የምንቆምበት ኢንሻአላህ። ስንት ሰዓት ነው ፈጅር ዛሬ? አሁን ስንት ነው? ስንት ይላል? 11 ሰዓት ከ5 አዛን የሚልበት ነው። እዚህ 10 ሰዓት ብንነሳ ውዱ አድርገን አላህ ፊት ቆመን ያ ረብ እንበለው እስኪ። ለሐቂቃ እኮ የሚያስተኛ ዘመን ላይ ነው ያለ ነው። አዩሃ ልእኽዋ፣ ከባድ እኮ ዘመን ላይ ነው ያለ ነው። እንቅልፍ የሚተኛበት እኮ ጊዜ አይደለም። እንደው እንገርማለን እኮ ለራሳችን። በላ እኮ አንሳፎ መጥቷል። ጦርነት እኮ ታውጇል። ክተት እኮ እየተባለ ነው አይደል? የክተት አዋጅ ላይ ነው ያለ ነው እኮ። አሁን እኮ ወደ አላህ ያ ረብ የሚባልበት ጊዜ እኮ ነው። ዱንያም አኼራም የሚያሳስብበት ጊዜ ነው። ኢንሻአላህ ሌሊቱን በዛ መልኩ እናሳልፋለን ኢንሻአላሁ ተዓላ። ዛሬ ኢንሻአላህ ይህን ፕሮግራም የሚከታተል ማንኛውም ሰው ደግሞ ጀመርን ማለት ነው ኢንሻአላህ። ቻይናዎቹ የሚሉት አለ አይደለም፣ 1 ሚሊዮን ማይል በአንድ እርምጃ ነው የሚጀምር። እንጀምራለን።
እንጥራለን፣ መሀል ላይ ልንወድቅ እንችላለን፣ እንነሳለን። كابدت الليل 20 سنة ብለዋል ከሰለፎቹ። 20 ዓመት ታግያለሁ አሉ ለይል ሰላትን። ከ20 ዓመት በኋላ ነው ያሳካሁት ይላሉ። ቀጥ ያለልኝ ማለት ነው። ትግል ነው። والذين جاهدوا فينا لنهدينهم سبلنا፣ የሚታገሉትን ደግሞ አላህ መንገዱን ይመራቸዋል። አላህ ቃል ገብቷል። አላህ ስብሓነሁ ወተዓላ ከታገልን አላህ ይመራናል ኢንሻአላህ። ሰዓት እያለቀብኝ ነው። እሺ አጠቃልላለሁ ኢንሻአላህ። ተተጃፋ ጁኑቡሁም ካለ በኋላ አላህ ጀርባቸው ከመኝታቸው ይራራቃል። ምን ሊያደርጉ ነው እነኚህ ሰዎች? ኸውፈን ወጠመዐን፣ አላህን ፈርተውና ከጅለው ሊገዙት ነው የሚቆሙት በዛ ሌሊት ድቅድቅ ጨለማ። በዚህ ብቻም አላቆሙም። ኢንፋቅ ያደርጋሉ፣ ይሰጣሉ በአላህ መንገድ ላይ። አላህ ምንዳቸውን ምን አለ? ፈላ ተዕለሙ ነፍሱ ማ ኡኽፊየ ለሁም ምን ቁረቲ አዕዩን። ነፍስ እኮ አታቅም አለ አላህ። ለነሱ የተደበቀላቸውን ስጦታ የአይን ማረፊያ አያውቁም አለ አላህ። እኔ ነኝ የማውቀው ለእነሱ ያዘጋጀሁትን ሽልማት አለ። ዑለማዎቹ ምን አሉ? አኽፈው አዕማለሁም ፈአኽፈ አላሁ ጀዛአሁም። ስራቸውን ደበቁ፣ በሌሊት አደረጉት አይደል? አላህ ጀዛቸውንም ደበቀው አሉ። እኔ ብቻ ነው የማውቀው ለእነሱ ያዘጋጀሁትን ነገር አለ አላህ። አላህ የነዛ ሰዎች አላህ ያድርገን። እነሱ ስራቸውን ደበቁ፣ አላህ ደግሞ ጀዛቸውን እኔ ነው የማውቀው አለ። አያውቁትም ምን እንዳዘጋጀሁላቸው አለ አላህ። ሊአነ አልጀዛአ ሚን ጅንሲ ልዐመል፣ ደበቁ፣ ጀዛቸውንም አንድ አይነት አደረገው አሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ግዴታ ካደረጋቸው ሰላቶች በኋላ እሱ ዘንድ ተወዳጁ የሌሊት ሰላት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መክቱባ ከሆኑት ከፈርድ ሰላቶች ቀጥሎ የሚወደዱት የሌይል ሰላቶች ናቸው። አይሻ ረዲየላሁ ዐንሃ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሰላተል ዒሻ እንጨርሰው እስከ ፈጅር ድረስ 11 ረክዓ ይሰግዱ ነበረ። በየረክዓው በየሁለቱ ረክዓ ያሰላምቱና መጨረሻ በአንድ ረክዓ ይቋጫሉ። ነቢዩ ሰለላሁ ዐለይሂ ወሰለም 11 ረክዓ ነው የሚሰግዱት። 10ሩ ረክዓዎች ሁለት ሁለት ሆነው ያሰላምታሉ። መጨረሻ አንድ ረክዓ አድርገው ይቋጩ ነበር በዊትር ብላለች። ሸይጣን የሰው ልጅ ላይ ሶስት ቋጠሮዎች ይቋጥራል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አይዞህ ተኛ ጊዜ አለ እያለ ሰዎችን ያስተኛቸዋል እንዳይነሱ። ብዙ ጊዜ እኮ አስበን ሊሆን ይችላል፣ ግን ሸይጣን ምንድን ነው የሚለን? አይ ጊዜ አለ፣ ትንሽ ብተኛ 10 ደቂቃ 15 ደቂቃ በኋላ ትነሳለህ፣ ጊዜ እኮ አለ እያለ ነው የሚያስተኛን። ሶስቱ ምንድናቸው ቋጠሮዎቹ? እንዴት ነው የሚፈቱት ካል የመጀመሪያው መነሳትና አላህን ማስታወስ ነው። ተነስተን አልሐምዱሊላህ አለዚ አሕያና ባዕደማ አማተና ወኢለይህ ንሹር ብለን ተነስተን ስንቆም ጌታችን አስታውሰን አንዱ ቋጠሮ ይበጠሳል። ጠሃራ ስናደርግ ውዱእ ስናደርግ ሌላኛው ይበጠሳል። ስንሰግድ ሌላኛው ይበጠሳል። ሰውየው ቀኑ ነሺጥ ሆኖ በጥሩ መንፈስ ይውላል ማለት ነው። ኸቢተን ነፍስ አይሆንም፣ ዱካክ አይሰማውም፣ ቀኑ ብሩህ ይሆናል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኢብን መስዑድ ረዲየላሁ ዐንሁ ታላቁ ሰሓቢ አይኖች ሲያርፉ እብን መስዑድ ከደዊየ ነሕል የንብ ድምፅ አይነት ይሰማበት ነበር። ቁርአን ሲቀራ ሲያለቅስ ረዲየላሁ ዐንሁ ሰዎች በእንቅልፍ ሲጠልሙ እሱ የእሱ ድምፅ መሰማት ይጀምር ነበር። ሐሰን አልበስሪ ምን ተብለው ተጠየቁ? ما بال المجتهدين أحسن الناس وجوها፣ ምንድነው ግን ሙጅተሂዶች ምንድነው ይሄ ለይል ሰላት ما بال المتهجدين ማለት ነው። ለይል ሰላት የሚሰግዱ ሰዎች ፊታቸው ለምንድን ነው የሚያምረው ተብለው ተጠየቁ። ሐሰን አልበስሪ ምን አሉ? لأنهم خلوا بالرحمن فألبسهم نورا من نوره፣ ጌታቸውን ለብቻ ያገኙት አሉ። ኸልቁ ሁሉ ተኝቶ የለም፣ አላህ ከኑሩ አለበሳቸው አሉ። ለዛ ነው የሚያምሩት አሉ ሐሰን አልበስሪ። ለይል ሰላት የሚሰግዱ ሰዎች ፊታቸው ብርሃን ይሆናል። በሌላ ጊዜ ምን ብለዋል? አንድ ሰው አንድ ወንጀል ይሰራል፣ አላህ ቅያመ ሌይልን ይከለክለዋል በዛ ወንጀል። ለይል ሰላት እንድነሳ ምን ይሻለኛል ብሎ ጠየቃቸው አንድ ሰው። ቀንህን አሳምር፣ አላህ ሌሊትህን ያሳምርልሃል አሉት። ቀንህን አሳምር፣ ወደ አላህ ተቃረብ በቀን፣ ይህ ክብር ስለሆነ ሌሊት ደግሞ እሱ ፊት ያቆመሃል አሉ። ወንጀል ስትሰራ ውለህ እንዴት ብሎ ሌሊት ያቆመሃል አላህ? ያ እኮ ክብር ነው፣ የሙእሚኖች ክብር ነው፣ ለማንም አይሰጥም። ግልጽ ነው አይደል? ቀናችንን ማስተካከል ያስፈልጋል ማለት ነው። حرمت قيام الليل 5 أشهر بذنب أصبته ብለዋል አንድ ሳሌሕ፣ ሱፊያን ተውሪ ይባላሉ። አንዲት ወንጀል በሰራኋት ጥፋት 5 ወር አላህ ቅያመ ለይል ከልክሎኛል ብለዋል። በዛች ወንጀል ተውባ አድርጌ አልቅሼ ነው ከዛ በኋላ እንደገና የተስተካከለልኝ አሉ። አቡ ሱለይማን ምን ይላሉ? أهل الليل في ليلهم ألذ من أهل اللهو في لهوهم። ጨዋታ ላይ ያሉ ሰዎች በጨዋታቸው ከሚደሰቱት የበለጠ የሌሊት ሰዎች በሌሊት ሰዓታት ይደሰታሉ፣ ይረካሉ። ዘፈን ጨዋታ ላይ ያሉ ሰዎች፣ ዛዛታ ላይ ያሉ ሰዎች ረክተናል ከሚሉት የበለጠ እርካታ የሚያገኙት እነኛ ሰዎች ናቸው። ولولا أهل الليل نعم ولولا الليل ما أحببت البقاء في الدنيا ብለዋል ሱፊያን ተውሪ። እኔ ለይል ባይኖር ኖሮ ዱንያ ውስጥ መኖር ብዙም አያጓጓኝም አሉ። ሱብሓነላህ። ዱንያን የሚፈልጓት ለዛች የሌሊት ሰዓታት ሲሉ ነው። ኢብኑል ሙንከዲር ምን ብለዋል? ما بقي من لذات الدنيا إلا ثلاث። ከዱንያ ጣዕሞች፣ ዱንያ ውስጥ ከሚያረኩ ነገሮች ሶስት ነገሮች ብቻ ነው የቀሩት፣ ሌላ ነገር የለም አሉ። አንደኛው قيام الليل ነው አሉ፣ የሌሊት ሰላት ነው። ولقاء الإخوان፣ ወንድምን የምትወደሙን ወንድም ማግኘት ነው አሉ። ዱንያ ውስጥ የሚያስደስት ነገር ይህ ነው። وصلاة الجماعة፣ በጀማዓ ሰላት መስገድ ነው። እነዚህ ሶስት ነገሮች ናቸው ያሉት ዱንያ ውስጥ፣ ሌላ ምን የሚያስደስት ነገር አለ ይላሉ። የገባቸው ይህንን ይላሉ። የቀመሱት ያንን ኒዕማ ያጣጣሙት እንዲህ ይመሰክራሉ። አላህ የምናጣጥመው አላህ ያድርገን፣ አላህ ያግራልን። አላህ ስብሓነሁ ወተዓላ ከቀልብ በሽታ በሙሉ ንጹሕ አድርጎ የእሱ ምርጥ ባሮች፣ የእሱ ወልዮች አላህ ያድርገን፣ የእሱ ወዳጆች አላህ ያድርገን። እሱን በማስታወስ የምንረካ፣ እሱ ፊት በመቆም ደስታን የምናገኝ፣ እሱን በመገዛት የምንረካ ሰዎች አላህ ያድርገን። ربنا آتنا من لدنك رحمة فهيئ لنا من أمرنا رشدا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أدخله علينا بالأمن والإيمان والسلامة والإسلام وجيران من الشيطان ورضوان من الرحمن. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.